በኋላ እንትን voice ላኩለት፣ አይመልስም። ቀጥታም ስደውል አይመልስም። ከዛ በስተመጨረሻ አነሳልኝ ማለት ነው። ወረቀት የምን ላይ ደረሰ? ወር ሆነው እኮ ስለው already አልቆልሻል፣ ብሩን 500 ይቀራል ብሎ ነበር። እኔ የተነጋገርኩት መጀመሪያ 9500 ነበር። ከ9500 እንደገና 500 ጨመረብኝ፣ 10,000 አረገብኝ ማለት ነው። እኔ ብር የለኝም እባክህ፣ ለፓስፖርት ራሱ አስቸኳይ ብዙ ብር ነው ያወጣሁትኝ፣ የለኝም። ደሞዜ 1000 ናት ታውቃለህ። ሁሉም ነገር ነግሬዋለሁ። ኤምባሲ ራሱ ይዞኝ ሲሄድ ማለት ነው። ከዛ በቃ 500ን ስታመጪ የኢንሹራንስ እንደገና ትጨምሪያለሽ። እስከ ወረቀቱ እኮ ነው የተነጋገርኩትኝ። አሁን medical ሰጠውኝ። እሺ አሁን ደግሞ እንደገና ጨምሪ ትለኛለሽ። እሺ ከየት ላምጣ ስለው አያገባኝም፣ ከዚህ መኪና ወርውሬ ነው የምጥልሽ። እኔም ለቅሶም አልፈልግም፣ ብሩ ነው የምፈልገው። ወረቀትሽ እንዲመጣ ከፈለግሽ 500ን አዘጋጅ። ሲያለቅስ ሲያለቅስ ከዛ በኋላ እሺ በቃ እኔ ከየትም ከየትም ብዬ ከፍላለሁ። ወረቀት ሲመጣ ታመጫለሽ 500። እሺ በቃ ብዬ ተነጋገርኩኝ። አሁን በወሩ ደወልኩለት፣ ወረቀት ያልቋል አይደል? እንዴት ምን ላይ ደረሰ? ምንም መልስ የለም ስለው አልቆልሻል፣ already 500 ስታዘጋጅ ትወስጃለሽ አለኝ። እሺ ከዛ በወሩ ልክ ደሞዜን ስቀበል በ28 ወረቀት ይሄ እንትኔን እጨርሻለሁ፣ እሺ ብሩን አዘጋጅቻለሁኝ አምጣልኝ ወረቀቴን ስለው ከዛ መልስ የለም። ወይስ ደውለስ እኔም እስካወቅኩት መጀመሪያ ድረስ አራት ቁጥር ነው የሰጠኝ። ያገናኘኝ ጓደኛውም እዚህ ሰፈር ነው ማለት ነው። ሱቅ ይሰራ ነበር። በሱ ነው ያወቅኩኝ። ጥሩ ልጅ ነው፣ መልካም ልጅ ነው ምናምን ብሎኝ ማለት ነው። እኔ አላቅም ታውቃለህ፣ ከቤት እንደማልወጣ በጣም እየተሰቃየሁ ተጨቁኜ መጥፎ ቤት እየሰራሁ እንደሆነ ስለሚያውቅ ልጁ ችግር የለውም በቃ ከዚህ የተሻለ ስራ እናፈላልግና እናስገባሻለን፣ ምንም ችግር የለም፣ ጥሩ ልጅ ነው። እሱም በእኔም የሰው ሀቅ አልበላም 5 ሳንቲም። እኔ አንቺ ሀቅ ብበላ መኪናዬን ሸጬ እከፍላለሁ። እንዴት ነው አንቺ ሁል ጊዜ አንተን አምኜ አንተን አምኜ የምትይው? እሺ ታዲያ ይኸው ስንት ወር ሆነው መልስ የለም። አሁን ተነጭራሹ ነው። ቀጥታ በሌላ ሰው በጓደኛ ሳስደውለው በየትኛው ቁጥር ነው የደወለችው? እቤት ባለው ቁጥር ነው በዚህኛው አይደለም እደውልላታለሁ ይላል ለእሱ ማለት ነው። እኔ ስደውልለት ደግሞ በየስም ስልክለት አይመልስም። ቀጥታም ስደውልለት አይመልስም። ማዳም ቤት ራሱ ተሰቃይቼ ነፍሴን ከማጠፋ ብዬ ነው የወጣሁትኝ። አቡዬ የአንድ አመት ደሞዜን ተበልቼ አሁንም ወደ 13,000 ብር ነው በበቀት ያወጣሁትኝ እና ስቃይ ነው። የአንድ አመቱ እንኳ የማዳም ቤት ነፍሴን ላትርፍ እየወጣሁ አፍና ልትገለኝ ለሊት ራሱ እንቅልፍ የለኝም። እየተፈታኝ ተቀጠቀጥኩኝ። ተደላላዋ ከተነጋግራ አንድ ሻንጣ ሙሉ ልብስ ራሱ ከሀገር የመጣሁት ሳሪ ስራ ቆቴን በንፎርሙን የወጣሁትኝ እንደ እብድ እዚህ አንድ ሰው እንኳን ማወቅ የለኝም። ወረቀት ራሱ ለማሰራት ስቃይ ችግር የለም እኛ ሀገር ልጆች አይደለንም ወይም ብሎኝ ነው ኤምባሲ ይዞኝ ሲሄድ በማን ነው የምታሰሪ ስል በቲክቶክ ሚዲያ ላይ አይተሽ እንዳሰጪ ሌባ ናቸው። አይ ያገናኘኝ አንተ እሱ አሰራልሻለሁ ብሎኛል በ company ስለው በሱም አይሆንም። ከዛ ወንድሙ ጋር ደወለ። እንትናን አታውቂውም አለኝ። ማን ነው ስለው በቂ የሚባል ወንድሜ እኮ ነው ስለ እሱን አውቀዋለሁ ግን ይህን በአካል ምናምን አላውቀውም፣ በቲክቶክ አውቀዋለሁ። እኔ ለዛም ነው የማልሰጠው። አሁንም ፓስፖርት ማሳደስ አልፈልግም ነበር እኔ ሰው ስለማላውቅ አልኩት ማለት ነው። እኛ አለን በቃ ሰራ ወዲያው ወሰደ ብሩ ከመቀስፈት። እኔ ደግሞ ስልክ ራሱ እንደፈለኩ ማውራት አልችልም። የ2 ዓመት ከ6 ወር ታማሚ ልጅ አለ። ስድስት ልጆች ናቸው። እኔ ይወድቅብኛል፣ ይሞትብኛል። እባክህ ከዚህ ቤት መውጣት በቃኛ ስራ ፈልገን ኢጀዛ ቤት ጥሩ ልጆች እናስገባሻለን፣ ስራም በደህና ደሞዝ አለኝ። ደሞዝ የማንሽ እንደሆነ ያውቃል። እኔ የሆነ ልጅ ቢወድቅብኝ ወይ ነፍስዬ እንዳንድ ያቡዬ እያዘልኩ ነው የምሰራው። ጌታ ምስክር፣ ነፍስና ስጋ እየተለያየ ምግብ የለ ሁሉን ነገር መስቀል እንኳን በብሬ ገዝቼ ነው የምጠጣው። ጦሜን ነው የማድረገው። እግዚአብሔር በሚያውቀው በእግዚአብሔር ቸርነት በመላእክት ተራዳኢነት ነው ነፍሴ እስካሁን የቆየው። ለገንዘብ ምንም አይደለም። ግን አሁን በሌላ ሰው ሳሳይ ምንም አታውቅም ብሎ ሳሳየው cancel ታደረገኝ። በ12ኛ ወር በ16 ነው እና አሁን ስጠይቀው ሳስጠይቀው ፖሊስ ጣቢያ ትፈለጋለች፣ መቅረብ አለበት፣ እዛ ቀርባ ነው cancellation ነው ብር የሚሰጣት አለኝ። በዛ ላይ በ sales ነበር አሰራልኝ ያለኝ ያልኩትኝ፣ እሱ ግን
ብር ተበልታ
በአስቲቪን ቪዛ አሰርቶ እንዴት ነው መረጃ የሌለኝ? ብሩን በሱ እጅ ነው የሰጠሁት፣ በባንክ እንኳን አይደለም። እንዴት ነው ሄጄ እኔ ፖሊስ ጣቢያ የምሰጠው? ባለምንም መረጃ እስር ቤት ሊያስገባኝ ምን ማድረግ አለብኝ? አቡዬ፣ አንቺ ስንቱን እንባ ስለምታብሽ ብቻ ነው አንቺን ለማግኘት ራሱ በጣም ብዙ ጊዜ እንደፈለግኩ እንኳን live ላይ ስትገቢ መግባት አይመቸኝም። ምክንያቱም ልጃችን ሲተኛ ነው የምገባው እንደዚህ እና በጣም ስቃይ ላይ ነው ያለሁት። እኔ እስካሁን የሰራሁት ብር የአንድ አመት እንኳን አልቆጨኝም። ከነፍስ ትበልጣል ከብር ብዬ ግን የሆኑ ገንዘቤንም ህይወቴንም ላይ ያመሰቃቀል። እዚህ ሰፈር በጣም አፈሳ ጀምረዋል። ላይ ታች ልጆችን ትምህርት ቤት ላመጣ ስወርድ በጣም ስንት ቀን አመለጥኩኝ። ሱቅ የሚሰራ ልጅ አለ፣ ተጠንቀቂ። እኔም ብዙ ጊዜ ጠይቀውኛል። ሱቅና ታች building ውስጥ እየተደበቁ ማን ውጭ ስትለኝ ሱቅ ራሱ ስልክኝ የምታጨሰው ነገር አለ እዚህ ሰፈር የለም፣ ሩቅ ነው። ያች አልገዛም አልችልም። ልጆችን ማናመጣ ማንንም ማታ እንኳን መሄጃ የለኝም። እሷን ትጨቀጭቀኛለች። ወረቀት የት አለ የት አለ ይሉኛል ጊዜ ማለት ነው። እሱ እንደዚህ ያደርገኛል ለገዛ ስጋዬ። ሴትዮዋ በዛ ላይ ወረቀትሽም እንዳይደረስ አሁን እኮ እየጠየቁ ነው። ያለ ወረቀት እዚህ ሱቅ ስትወርጅ ብትያዥ እኛ በጣም ብዙ ብር ነው፣ ወደ 50,000 ነው የምንከፍለው። እኛን ስም እንዳጠር ይሉኛል። እንዴት ልሁን አቡዬ? እኔ አልቻልኩም። ሌሊት ተቀን ያው በሽተኛ ሆኛለሁ፣ እየታመምያለሁ። በሱ ምክንያት ራሴ ታጠፋለሁ። አቡዬ አልቻልኩም። ከአቅሜ በላይ ነው የሆነብኝ።
አይዞሽ፣ እሺ። አሁን ውሃ ጠጪ፣ ተረጋጊ፣ አይዞሽ።
እውነት አቦ እንዴት አንቺ አጠገብሽ ሰው ገንዘብን ይላል። እኔ ሰው ነው ራሱ የራበኝ ታውቂያለሽ። ሰው ነው የናፈቀኝ። አየር ንፋስ አልቀበልም። የምፈልገው እንኳን በገዛ ብሬ እንኳን ግዢልኝ ስላት ውይ ረሳው ትለኛለች።
ውሃ ጠጪ፣ አይዞሽ እህቴ፣ ውሃ ጠጪ እስቲ ውሃ ጠጪ።
እኔ ብዙ ሰዎች ምረዳ ነበር። በፊት ሚሩት ነበር። ብዙ ልጆች የጠፉ እየሰበሰቡ ስንት ኤሮፓ ሀገር ለንደን የገቡ ጓደኞች አሉ። እዚህ ግን መጥቼ ቀኑ ጨለመብኝ፣ ሰማው ተደፋብኝ። የውስጤን እንኳን የምተነፍስ በዛ ላይ ሴትዮ ሲላት ሳምንት ታኮርፈኛለች፣ ሲላት ታናግረኛለች። የሆነ ጊዜ ራሱ በቃ እወጣለሁ እቃሽን እንትን ልጁን ኦፕራሲዮን ሊያደርጉ አቡዳቢ ይዘው ሄዱ ማለት ነው። ሙከየፍ አጥፍታብኝ አታጥፊብኝ እናትዬ እያልኩ እዚህ ነው የሰውየውና 6 ቀን ተቀመጠች ማለት ነው። እንዴት አጥፍታብሽ ትሄዳለች? በራሷ ቁልፍ ሞከረችው። ለምን ታጥቢብኛለች? አታጥቢብኝ ስትመጣ ይኸው መንገዱ በሩ ክፍት ነው አለች። ሰውዬው እኔ ቀና ብዬ አይቼው እንዲህ ተነጋግረን አናውቅም። የዛን ዕለት እሱም ተደርቦ ስለነገረችው መንገዱ ክፍት ነው። በነጋታው እቃሽን ልጆቹን 5 ሰዓት ተነስቼ ልብሳቸውን ምሳቸውን አዘጋጅቼ lunch box ኣቸው አድርጌ እቃሽን አዘጋጅሽ አለችኝ። እኔ የሰው ሀቅ አልፈልግም፣ ሙሉ ደሞዜን ነው የምፈልገው፣ ነገ ነው ወሬ አልኳት ማለት ነው። ከዛ ጓደኛዋን ስልክ እያወራች ነበረ። አዘጋጅ በቃ የጅን የሌላ ሰው አመጣላለች አምጪ ብዬ ልጆቹን ላደርስ ታች ባስወረድኩ ማለት ስመለስ ጠብቃ ምን አሰብሽ አለች። እኔ እኮ ነኝ በዚህ ደግሞ ዝም እሰራለሽ፣ በዛ ላይ እንዲህ የተሰቃዩ እኔን ስለሆንኩ ነው ሀሳብሽን ጥለሽ ቀኑንም ሌሊቱንም ተኝታ የምትሉ ግን ትንሽ ድምፁን ተሰማች ምን ሆኖ ትለኝ። እሱ ግን ከሶፋ ላይ ወድቆ ቢፈርጥ ምን ቢል ቢፈነከት ምንም አትልም። እኔ ጋር ከሆነ ግን እነዛ ራሱ ወደ ሳሎን እየተጎተተ ሲል ከእንቅልፏ ተቀሰቀሰ፣ ታብዳለች። ሌሊትም ቀንም አትይዝልኝም። ሰውን ራሱ ታዝዬ ነው የምሰራው ብዬ እኔ የሆነ ነገር ቢሆንብኝ የቁም ስቅላት ለምታስገድለኝ እዚህ አይደለም የሆነ ነገር ቢፈነከት የሆነ ነገር በሙጫራ የሚኖርበት የዚህን ሀገር የአረብ ሀገር ህግ ታውቂዋለሽ አንቺ። እኔ ለነፍሴ ነው ለስቄ እኔ ስቃየው ያልበላሁት ስንት ሰው።
ሲነሱኝ ተመልሼ ወደ ስደት በቃ ልራቅ ብዬ ስልክ እንኳን በማንም አያውቀኝም። ስልኬንም አድራሻዬን አጥፍቼ አንቺ ጋር ስገባ ሳይ ትንሽ በተመቸኝ ሰዓት፣ ልጁ በተኛልኝ ሰዓት ትንሽ በቃ ሳይ ለሰው የምታደርጊያቸውን ነገር በቃ በዛ ነው የምረጋጋው እንጂ ለማንም ውስጤን የምተነፍሰው ሰው የለኝም። እኔ ለገንዘብ እንኳን እንዲህ እንትን አቋም ቢኖረኝ ሀገሬ ላይ ስንት ነገር ያደረኩ ነበር። ስንት ስደት 4 ሰዓት ሰርቼ እንቅልፍ እንኳ የለኝም ነበረ። ስንት ስራ ነበረኝ የምሰራው ማለት ነው። አሁን ግን አንቺ ሰው ለካ የውስጥሽን እንኳን የሚረዳሽ የምትነግሪው ሰው ሲኖር ምን ያህል መታደል ነው። ሰው ገንዘብ አይደለም፣ ከገንዘብ በላይ ሰው ይበልጣል። ገንዘብ አላፊ ጠፊ ነው። ያንን ብዬ የአመት ደሞዝ የተበላሁትን ምንም አልመሰለኝም ነበር። ፈጣሪ አንተ ያልከፈቀድከው ነው። በቃ ህይወቴን ስላተረፍከኝ፣ ከዛ ውስጥ ስላወጣኝ አመሰግናለሁ። ከጨለማ ውስጥ ስላወጣኝ፣ ከሞት ስላወጣኝ፣ ከመታረድ ስላተረፍከኝ። ይኸው ጥርሴ ራሱ የታችኛው እየተነቃነቀ እንኳን ቀዝቃዛ መጠጣት አልችልም። ገፍትራ ጥላኝ ብቻ እኔ እንደላድርግ cancellation ኑን እና ብር መልስ ነው፣ መልስ የለም። እስከ ትናንትና ዕለት ድረስ እልክልሻለሁ ብለሽን ደወልኩለት፣ ለጓደኛው ላኩለት። እኔ አስጠየቅኩትኝ መልስ የለም ነው የሚለኝ። ሽማግሌ ልኬበታለሁ፣ መልስ የለም ነው፣ ልጁ በጣም ነው የሚለኝ። መጀመሪያ በሃይማኖት ተገን እያደረጉ የድሃ ልብ የሚሰብሩ ግን እኔ ያንቺን ሀቅ አልበላም። እኔ እንደዚህ አይነት ሰው አይደለሁም። ከብቱም ላይ ራሱ block ሲያደርገኝ block አረገኝ። ስልክ የማያነሳልኝም ስለ ለጓደኛው ለምንድን ነው የተናገርሽው ብሎ እኔ አንቺን ሀቅ አልበላም፣ እኔ አንቺን ገንዘብ አልበላም። እኔ ከፈለግ መኪናዬን ሸጬ እከፍልሻለሁ አለኝ። አሁን ግን ብሩን ስብስብ ልጄ ታሟል፣ ሚስቴ ልትሳፈር ነው፣ አንቺ ብሩን ቶሎ በይ ተኪሴ አውጥቼ ነው የከፈልኩልሽ አለኝ። ግን ምንም የጀመረልኝ ነገር የለም ከቤተሰብ ሰው ከውጭ ከምርመራ ከ medical ውጭ ሰው ሀቁ ሰርቶ ትርፍ ቢጠይቅ ይሻላል። ለዛውም በከዳማ ቪዛ 10,000 ብር ወስዶ ያለሁበት ህይወቴ የዋህነት ልቤን ግር አድርጌው ያው ሁሉ ምንም ችግር የለም እኛ አለን ደህና ስራ እናስቀምጣሻለን ጥሩ ነሽ ከኢጀዛ ቤት ብሎ በቃ ተስፋ አድርጌ እዚህ የጠበኩት ነበር። አቡዬ ተስፋዬንም ሁሉ ነገር የሚያጨለመብኝ ለማን ልናገር ነው?
አይዞሽ፣ ውሃ ጠጪ፣ ፊትሽን ታጠቢና ውሃ ጠጪ።
አቡዬ የታፈነ ታውቂያለሽ፣ በተዳፈነ ሰዓት እስቲ ሌሊት እንቅልፍ የለኝም። በተለይ ከተሰማው ጀምሮ በዛ ላይ ያለኝ ጨጓራ አለብኝ። እኔ ምግብ እንኳን ቤት ውስጥ ለምን ዝቅ ብዬ የምሰራ የነበረው ነገ የተሻለ ስራ እሰራለሁ። እኔ እኮ ከዚህ ቤት ወጣናሽ እንደ እንቁላል ነው ሴትዮዋን እያኮረፈችኝ እንደፈለገች እየተናገረች፣ ምክንያቱም አላማ ያለኝ ሰው ስለሆንኩ ነው። እውነት አንቺ ኮንትራት የሆነ ሰው እንኳን በ2 ዓመት ሲሞላ ደሞዝ ይጨመርለታል። ማንሽ ብር የለም። በ2 ሰዓት ሲጀመር ኮንትራት 2,000 ምናምን የሚከፈለው እኔ ደግሞ
ማሬ አንዴ በቃ አልጨረስሽም፣ አልበቃሽም። እስከሚበቃሽ እስከሚደክምሽ ማልቀስ ትችላለሽ። ከበቃሽ ከደከመሽ ግን ተነስተሽ ፊትሽን ታጥበሽ ውሃ ጠጭና ከዛ በተረጋጋ መንፈስ እናወራለን። Normal ነው ማልቀስ። ሁሉም ሰው ያለቅሳል። ሁሉም ሰው ይከፋዋል። በማልቀስሽ ምንም
ሁሌም እንዳለቀስኩ ነው። እንዳየውኝ ራሱ ሽንት ቤት ገብቼ ነው ሁሌም ቀን ተሌሊት እንዳለቀስኩ ነው። እኔ ማልቀስ የመጀመሪያ አይደለም። ምክንያቱም ሳለቅስ ነው የሚወጣ።
አይዞሽ፣ እኔ ምን እንደምልሽ አላውቅም። አዎ ህይወት ከባድ ናት፣ በጣም ከባድ ናት ህይወት። ከአረብ ሀገር ገብተሽ በቤተሰቦችሽ ነው ገንዘብሽ የተከዳሽው?
አይደለም አይደለም፣ ስራ ከፍቼ እየሰራው ነበር። አደንዝዘው በመጠን
ጓደኞችሽ፣ የስራ ባልደረቦችሽ፣ ሰራተኞችሽ፣
ሰራተኛ የምሰራበት አካባቢ እንደገና
አዎ ግን እንደዚህ ማምረር ትክክል ነው ብለሽ ታስቢያለሽ እህቴ? ለንብረት እንደዚህ ማምረር።
እኔ ንብረቱን እኮ ትቼዋለሁ አቡዬ። እኔ አሁን ህይወቴን ገንዘቤን ብቻ ሳይሆን ወረቀቴን
ወረቀትሽ ህይወትሽ ነው።
አሁን ጠብቋል፣ አሁን ጠብቋል። ታውቂያለሽ እኮ ምንም
ምንድን ነው የሚቀርብሽ? አንዴ ተረጋጊ።
ሁለት ስራ መለጠኝ። ሁለት ስራ፣ አንዱ 2000።
ከኢማራት ብትወጪ ነፍስሽ ታልፋለች።
2600፣ 2600 መቶልኝ ነበር ስራ ማለት ነው። እንደዚህ ታች ሳገኝ እየጠየቅኩኝ ሱቅ ልጁን እየስወጣ ግን ወረቀት የሌለው አይቀጥሩም ነው የሚለው። ሁለት chance አመለጠኝ አሁን ራሱ።
አዎ ግን አንቺ አሁን አለቃቀስሽ ራስሽን ስለሚያሳምምሽ ከአንቺ አልፎ እኔ ራሴን አመመኝ እና ጤናሽን ስለሚያውክ ችግር የለም ማለት ጤናሽን ስለሚያውክ ለወረቀትና ለገንዘብ እንደዚህ ስታለቅሺ ፈጣሪ ደግሞ አዝኖ
ስለተደራረበብኝ ነው አቡዬ። እኔ እስካሁን ያለውን ትቼዋለሁ። ምንም ከኔ ህይወት አይበልጥም ብዬ ግን የሆኑ ያ ሁሉ ነግሬው ማለት ያ ሁሉ የውስጤን ነግሬው እንዴት ነው አንቺ የውስጥሽን ግልጽ አድርገሽ ነግረሽ መልሶ ሲሰብርሽ ያ ነው በጓደኛው ወይስ እያስላከ ረዲ cancel ተደርገሽ ስትጠሪ ፖሊስ ጣቢያ ፓስፖርትሽ ይዘሽ ትመጫለሽ። እኔ ምን አደረኩ? ነፍስ አልገደልኩም። እኔ ምን አገባኝ? ብትከሰኝ ያች መጀመሪያ መጥፎ ትከሰኝ ነበር። እሷም የአንድ አመት ደሞዜ እጇ ላይ ስላለ ምንም አላሳሰባትም። ለምን ትከሰኛለች? መጥፎ ስለሆነች እንደው ብትከሰኝ እንኳን። አሁን ደግሞ ምን አድርጌ ነው የምከሰሰው? እኔ ሰውየው እስር ቤት ነው። አንቺም ትፈለጊያለሽ ፖሊስ ጣቢያ። ምን ማለት ነው ይሄ? ወይ ፈርታ ትተዋለች እንዳትጠይቅ ነው። እኔ እነሱ እሱ ወረቀት ስላለው እኔ ህጋዊ ስላልሆንኩኝ በጓደኛው
አንዴ የምትረጋጊ ከሆነ አንድ ነገር ልንገርሽ።
እሺ።
በጣም ከባድ ነው የደረሰብሽ።
እኔ እንድትጠይቂልኝ ነው የምፈልገው። አቡዬ ምን አለ መሰለሽ ጓደኛው፣ እኔ አልኩት እኔ ውክልና ወስጃለሁ አለኝ። እኔ ታውቃለሁ፣ የታውቃለሁ፣ የታውቀኛለህ። እሱን ነው የምፈልገው። ምን ንቀት ነው ይሄ ራሱ መልስ አለመስጠት። እኔ ልጁን ላከ ኢትዮጵያ መጀመሪያ፣ ከዛ ታመመ ብሎ ያን ብር ወሰደው። ሚስቴ ልትሳፈር ነው አለ። እንደገና መጀመሪያ 5,000 ነበር የወሰደው። ከዛ ደግሞ 4,000ውን ሲወስድ ወሰደ። ሁለቴን ይዞኝ ወጣው። ራሱ እዚህ ነግሬዋለሁ። ሴትዮዋ ራሱ እንዴት አድርጋ እንደምጠብቀኝ እንዴት እንደምታንገበግበኝ ከእንቅልፏ ስቀሰቅሳት ማለት ነው። 11 ሰዓት ምናምን ስወጣ ይዞ ሲሄድ ማለት ነው። እንዴት ሁለቴ? እኔ የማውቀው አንዴ ነው medical ሊሰጥ የሚኬደው። ለምንድን ነው መጀመሪያ እንትኑ አውቶባስ ሳይወጣ ለምንድን ነው ከዛ በኋላ እንትን እኔ የሚሄደው ምርመራ ስለው ኢሚግሬሽን መሄድ አለብሽ መጀመሪያ ከፊልሽን አተውም ብሎ ነበረ። ከዛ ፖሊስ ነው ሰውዬሽ ጥሩ ሰው ነው ቤተሰባችን ነው ምናምን ብሎ ነበረ ማለት ነው። ከዛ በኋላ እንደገና እንትን ኢሚግሬሽን ትፈለጊያለሽ። እኔ ምን አስፈልጋለሁ ኢሚግሬሽን? ለምርመራ ብቻ ነው የማስፈልገው። የዚህን ሀገር ብዙም ባላውቅም መጀመሪያ እዚህ ሀገር ስገባ እንደዛ ነው የተሰራው ወረቀቴ። አንዴ ነው የሄድኩት medical ልሰጥ። ከዛ በተረፈ ይሄን ኢሚግሬሽን ምናምን የሚባል ነገር አላውቅም አልኩት። እንግዲህ የተባልሽውን መምጣት አለብሽ አለኝ። ከዛ ፓስፖርቱና የሰውየው ኢቃማ አለኝ። ይሄ ሰውዬና አሁን የመጣው ሰውዬ ምንም አይመሳሰልም አልኩት። እንዴ አውቀዋለሁ አላልከኝ? እኔም አላውቀውም አለኝ። አውቀዋለሁ አላልከኝም? እናንተ በደንብ ከየት አመጣው እንትን ሳታውቁ አልኩትኝ። ራሱ ነው አለኝ ሰውየው ማለት ነው። እኔ አጠራጠረኝ ሀቡዬ፣ ምክንያቱም ፓስፖርቱም መታወቂያውም አለኝ። እኔ መጀመሪያ ጊዜ አልመጣም ብሎ ሰውየው በእንትን ላከለት በኢሜል ማለት ነው።
ፓስፖርትና መታወቂያውን። ይሄኛውን ሳየው ምንም አይመሳሰልም። የመጀመሪያ ቀን አልተሳካም ብሎ የሆነ እንትን ብሎ እስቲ በቃ ሂጂ እዛ የሆነ ነገር እንትን ሲል እኔ ባህሪ ከባድ ነው ይለኛል። ምክንያቱም በዛ ላይ እንዴት እንዴት እንደሚያንገበግበኝ፣ አንድ ሰው ወረቀት ሲያስጀምር ሀቁን ይወስዳል። አለበለዚያ ደግሞ ካልሰራ ስንቴ ሁለቴ ነው መልስልኝ አልኩት። እኔ መልስልኝ ስለው ሄዶ እዚህ ያገናኘኝ ጓደኛዋ ጋር እናግራታለሁ ማለት ነው። እኔ በ sales ነው እንጂ አልኩት በእንትን በከዳማ ቪዛ አይደለም አልኩት። ችግር የለውም በዚህ ያሰራልሽ አለኝ። እሺ እሱም እንትን አላለኝም። እንደዛ ብለህ እኮ ነው እንትን የወሰድከው አይደል እንደ ጓደኛ ጋር ሄደህ ራሱ አስጠየቅ ችግር የለውም አለ። ያም ሳያንስ ለምን እንዴት አደረገኛለህ አልኩት። አሁን በስተመጨረሻ ወይ አልነገረኝ ምንም ነገር። ስልክ አንድ ሰው እኮ መቼም አይደለም የሀገር ዜጋ የሌላ ሀገር ዜጋ እንኳን በጣም ያዝናል። ርህራሄ ሊኖረው ይገባል። ሰብአዊነት የሰውኛ ሊሰማ ይገባል። መናገር አለበት፣ መልስ መስጠት አለበት። ወይ ስልክ መጀመሪያ እኮ ስልክ እኔ ካላነሳሁለት ወይስ ካልመለስኩለት ስራ ላይ ሆኜ እንዴት እየደረደረ ወይ እሱ አትመልሽም ማለት አታነሽም ማለት እሺ፣ በኋላ እኔን ትለምኝኛለሽ ታያለሽ፣ እኔም ስትለምኝኝ አላነሳልሽም ይለኛል። ደግሞ ስለ ሴትዮዋ ባህሪ ያለሁበትን ጥንቅቅ አድርጌ ነግሬዋለሁ። ታውቂያለሽ ባላውቀው የራሴ ዜጋ ባይሆን ችግር የለውም። ምክንያቱም እኔ ከአንቺ ምንድን ነው ጥቅሜ? ምንድን ነው ጥቅሜ? ትራንስፖርት ያችን 1000 ብር 9,000 ወስዷል። የ medical ለት ያን 1,000ን ደሞዝ አልሰጥም ብሎ በየ2 ወሩ ነው የሚሰጡኝ የምትሰጠኝ ማለት ነው። ከዛ እባክሽን ስጭኝ ወረቀቴ እንትን ልል ነው ስላት እሺ ብሎ ቃል ገብተውልኝ ነበር። እሷን ባሉ በስተመጨረሻ በነበሩበት አይገኙም። እነዚህ አኝ ብርሽን ከወሰድሽ እቃሽን ሰብስበሽ ውጭ አለችኝ ማለት ነው። ምን ብዬ እላለሁ? እባክህን አንተ እንኳን ተረዳኝ፣ እቃሽን ሰብስበሽ ውጭ አለችኝ። አሁን ተሰጠንሽ እና ስለዚህ ጠብቀኝ ነው ወር በቃ እንደምንም ብለህ ተቸገርልኝ ስል አያገባኝም አይመለከተኝም አለኝ ማለት ነው። አያገባኝም አይመለከተኝም አለኝ። በቃ ያንን እንደ 10,000ውን ከፈልኩ ጥንቅቅ አድርጌ ማለት ነው። ያ ሁሉ ተወሰደ በኋላ ከዛ በኋላ መልስ የለም። ቀጥታ ስደውልም voice ም ብልክ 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 ምንም ነገር በቃ ጸጥ ጸጥ።
ጨረሽ?
እኔ ድምፅ እንድትሆኚ ነው የምፈልገው። እሺ ድምፅ እንድትሆኚ ነው የምፈልገው። ድምፅ እንድትሆኑኝ ከአቅሜ በላይ ስለሆነብኝ ነው።
እሺ እኔ ከጨረስሽ ማውራት እችላለሁ። ለምን ሶስቴ ስጀምር ስላቋረጥሽ mute አድርጌ አንቺ በጨረስሽ ሰዓት አወራለሁ ብዬ የኔ ተራ ከፈቀድሽልኝ አሁን ላውራ።
እሺ።
እኔ እያልኩሽ ያለሁትኝ አንዴ ፊትሽን ታጥበሽ ውሃ ጠጭና ለቅሶሽን አቁመሽ እስከፈለግሽው ሰዓት ድረስ እንድታለቅሺ ረጅም ሰዓት ሰጥቼሻለሁ። አልቅሰሻል። Already አልቅሰሽ ከጨረሽ እንባሽን ትጠርጊና ፊትሽን ትታጠቢና ውሃ ትጠጭና የልጁን ስም ትነግሪንና share እናደርግለታለን።
እሺ አቡዬ ስለተረዳሽኝ እህቴ አመሰግናለሁ። እሺ።
አዎ ግን ምን መሰለሽ እህቴ፣ አሁንም ዝም ብለሽ አፋፌን ማትይኝ ከሆነ የምታዳምጪኝ ከሆነ እናት
እሺ አዳምጥሻለሁ። እሺ።
እናት አራት ልጆቿን በአንድ ጊዜ በሞት አጥታ ህይወቷን ቀጥላለች። ደጋግመሽ ቅድም ራሴን ላጠፋ ነበር እያልሽ ነበር። አንቺ ገንዘብ ነው ያጣሽ። ሰው ልጁን ያጣል በአደጋ ሙሉ ቤተሰቡን ቤቱ ተቃጥሎበት ሙሉ ቤተሰቡን ያጣል። በጦርነት ሙሉ ቤተሰቡን ያጣል። ለንብረት ለገንዘብ እንደዚህ ግብግብ ማለት ግን ሌላ በላን ያመጣል። ምን ያመጣል መሰለሽ? ፈጣሪ በጣም ይቆጣና ገንዘብ ስለወሰድኩብሽ እንዲህ ከሆንሽ ብሎ ስትሮክ ሊሰጥሽና paralyze ልትሆኝ ትችያለሽ። አንቺ ይህንን ገንዘብ ስለሰራሽ ሙሉ አካል ስላለሽ ጤነኛ ስለሆንሽ ነው ይህን ገንዘብ ሰርተሽ ያመጣሽ። ድንገት ወድቀሽ paralyze ሆነሽ መንቀሳቀስ ቢያቅትሽስ በሰው ሀገር? ለገንዘብ እንደዚህ እርር ድብን የምትሉ ሰዎች፣ ለገንዘብ ራሴን አጠፋለሁ የምትሉ ሰዎች እስኪ አልቱማ ሆስፒታል አልኤን ሂዱና ስንት ኢትዮጵያውያን አይምሯቸው ለቆ ራሳቸውን ስተው በመርፌ ኢትዮጵያውያን paralyze ሆነው አልጋ ላይ የተኙ ትመለከቱና ይቅር በለኝ ጌታዬ፣ ስለ ገንዘብ ራሴን ላጠፋ ስለነበር ትላላችሁ።
አትዘኝ እያልኩ አይደለም። እዘኚ፣ ግን ሀዘንሽን በልክ አድርጊው። አንቺ ሁኔታሽ ስትገቢ ያለቀሽበት ሁኔታ፣ የደነገጥነው ድንጋጤ፣ የተጨነቅነው ጭንቀት ሰው የሞተብሽ እንጂ ገንዘብ የጠፋብሽ አትመስይም። እንደዚህ ከሆንሽ ደግሞ ትጎጃለሽ። ያንቺ አይምሮ ይጎዳል፣ ጤናሽ ይታወካል። ለገንዘብ ደግሞ ጤናን ማወክ ትክክል አይደለም። ምን ለምን በጤና ስላለሽ ነው ሰርተሽ ይሄንን ገንዘብ ያመጣሽው። እንደገና አሁን መሲ ብሪጅስቶን ስትመጣ ሳስገባት ታያለሽ። ሆስፒታል ሄዳለች። አንዲት ልጅ ኢክራም ትባላለች። ገና 18 አመት ያልሞላት ልጅ ዱባይ መታ በ2 ወሯ ከፎቅ ላይ ወድቃ እጇና እግሯን አጥታለች። ገና እንቦቀቅላ ያልኖረች ማለት ነው። ከዚህ በኋላ ትዳን፣ ቆማ ትሂድ፣ በዊልቸር ላይ ትዋል፣ እድሜ ልኳን አይታወቅም። እና ለገንዘብ ለንብረት እንደዚህ መሆን የለብንም። ጤና ካለን ሰርተን እናመጣዋለን። አዎ እዘኚ፣ ግን እንደዚህ ምርር አድርገሽ አይደለም፣ ትክክል አይደለም። ጤናሽ እስኪጎዳ ድረስ ጥሩ አይደለም። በልክ አድርጊው ሀዘንሽ። አሁን የቲክቶክ ስሙን ንገሪን እና ሰውየውን share እናርግላት።
አሌክስ ይባላል። አሌክስ ወይም አለሙ።
ጻፊልን።
አሌክስ።
ጻፊልን በትክክል። ዝም ብሎ አሌክስ ቢባል ብዙ አሌክሶች አሉ ቲክቶክ ላይ። ጻፊልን እና share ያድርጉለት። Share አድርጉለት ውዶች። ጻፊ በትክክል የቲክቶክ ስሙን።
እሺ።
ብለሽ ፈጣሪን አመስግኝ። የሰው ሸክም ከመሆንና ማጣት አልጋ ላይ ከመዋል፣ የሰው ሸክም ከመሆንና ገንዘብ ንብረትን ከማጣት የቱ ይሻላል? ፈጣሪ ምረጪ ቢልሽ አሁን እግርሽን ከምወስድብሽና ወይ እጅሽን ከምወስድብሽና ንብረትሽ ከመሆን
ጤና ይበልጣል ከምንም በላይ።
ስለዚህ ሁሌም የተሻለውን እያየን ማመስገን መልመድ አለብን። ሁሌም የተሻለውን፣ ፈጣሪ አይሳሳትም። ሁሌም የተሻለውን፣ ህይወታችን ላይ ያለውን የተሻለውን እያየን እናመስግን በህይወት ስላለን።
አቡዬ፣ ከምንም በላይ ጤና ይበልጣል። እሱም ጤና ስላለው ነው እስካሁን።
ታዲያ በህይወት ካለን ሌላ እድል አለን። ነገ ምን ይዞልን እንደሚመጣ አናውቅም። በህይወት ስላለን እድል አለን።
ግን ያው ስለተደጋገፈ
እሺ ውዴ፣ share አርጉለት፣ share አርጉለት ብላችሁ አንቺም share አርጊለት ማሬ፣ share አርጊለት። Share ተደረገለት። እንግዲህ አልመጣም። ምን እናድርግ ውዴ? ፎቶን አሳይ።
አድርጌለታለሁ።
እሺ፣ ከምታውቁት ካላችሁ share እንድታደርጉለት አሁን ፎቶን ታሳያችኋለች ወይ ቲክቶክ profile።
የበቄ ወንድም ነው። በቄ የሚባለው ዲያቆን ብዙ ሰው ያውቀዋል። እሱ እንደውም።